እና ቀንበቢት አካባቢ ያለው ህይወት ሌላ መልክ።
ይሄ ባሌ ጡረታ 300 ብር ነበረች። አሁን ስትጨመር 600 ብር። ባሌ ጡረታ ሌላ ምንም የለኝ። እህቴ ልጅ አለች አንድ አምጥቻት በውሃ እንኳን እንድታቀምሰኝ ብዬ፣ እኔ በሽተኛ ነኝ። እንደዛ ነው የምኖረው። ሌላ ማንም ረድቶኝ ነው የምኖረው።
ያው ጉሊትም አንዳንዴ ቁጭ ብዬ ይሄንን ሴፍቲን ምኑንም በቃ ሰርቼ አቅሜ የቻለውን ሰራርቼ ተራሩጬ በቃ ብዙም ጤና የለኝም። ተራሩጬ ባለኝ አቅም ተራሩጬ እኖራለሁ። በቃ የሰው ፊት እንዳላይ።
የኮሮና ቫይረስ እንግዲህ እኛ ሀገር መከሰቱን ተከትሎ በዝቅተኛ የኑሮ ደረጃ ላይ ያሉ ማህበረሰቦች ላይ ከፍተኛ ጉዳት እንደሚያደርስ ይታወቃል። ለዚህ ደግሞ በየአካባቢው ያሉ ወጣቶች እርዳታም እያደረጉ ነው። ዛሬም የቀበና ቅንብቢት አካባቢ ወጣቶች በአካባቢያቸው በዝቅተኛ የኑሮ ደረጃ ላይ ላሉ ማህበረሰቦች እርዳታ አድርገዋል።
ለመንግስትም ለዓለምም ሕዝብ በሚያስቸግር ሁኔታ የኮሮና ቫይረስ ሲመጣ የግዴታ ማህበረሰቡ ከቤቱ መውጣት የለበትም በማለት ይህን ጉዳይ በልዩ ሁኔታ እናዘጋጅ ተባብለን በዚህ ጉዳይ ላይ የቀደሙ ማህበረሰብ በተነሳሽነት ይህንን ልናደርግ ችለናል።
ምንም አይነት ወራዊ ገቢ የሌላቸው ሰዎች ናቸው። በቀጣይ ደግሞ ከዚህ በፊት በወር ወጪ ሲተዳደሩ የነበሩ ሰዎች በአሁኑ ሰዓት ስራ በማቆም በተለያየ ምክንያት ገቢያቸውን ያጡ ሰዎች አሉና በሁለት በሶስት part አዘጋጅተን ይሄን ያደረግን።
የአካባቢው ወጣቶች እንዲህ ያለው መረዳዳትና መደጋገፍ በከፋውም በመልካሙም ቀን የሚከውኑት ተግባር ነው። በአካባቢው የሚገኘው ጀርመን ኤምባሲም የጎረቤቶቹ ጉዳይ ግድ ይለዋልና የበጎ ስራቸው አካል ሆኗል።
የእኛ ኤምባሲ ለዚህ በጎ አድራጎት ስራ 36 ሺህ ብር አበርክቷል። ይህ ማለት እኛም የማህበረሰቡ አካል ነን። ኤምባሲውም እዚሁ ነው የሚገኘው። ከኮሮና ቫይረስ መከሰት ጋር ተያይዞ ምናልባትም በድህነት፣ በስራ ማጣት ውስጥ ያሉ ማህበረሰቦችን ለማገዝ ነው።
ተመልካቾቻችን፣ እንደምትመለከቱት 100 ለሚሆኑ ሰዎች ዘይት አለ፣ መኮሮኒ አለ፣ ዱቄት፣ ፓስታ፣ ሩዝ፣ ሳሙና፣ አጃክስ የመሳሰሉ መሰረታዊ የሚባሉ ነገሮችን ነው የተሰጣቸው።
ዘይት ልግዛ ብል ዛሬ ስንት ነው ዘይቱ? ቀበሌ ስመጣ እንደ ልቤ እጄ አልገዛ ከሌለ እጄ ላይ ሁሉንም ነገር ዛሬ 1 ኪሎ ወጥተሽ ለመግዛት ስንት ነው? በጣም ነው ውስጤ ደስ አለኝ። በጣም ነው ደስ አለኝ። ላሰበኝም እግዚአብሔር ያስባቸው፣ እድሜና ጤናውን ይስጣቸው፣ ልጆቻቸው ይደጉላቸው።
በጣም አመሰግናቸዋለሁ። አዎ በጣም በጣም በዚህ በክፉ ቀን ይሄንን በማሰባችሁ በጣም ከመጠን በላይ ነው ማመሰግናችሁ።